ደህና ዋላችሁ። መጀመሪያ ምስጋና የምሰጠው ለጭና ክፍለ ጦር ደከመሽ እናታችን፣ ራባት እናታችን ብላችሁ ደፋ ቀና ብላችሁ ላቋጠራችሁ ልጆችን ከተነጠልኳችሁ ይህ ችግር ሲደርስብኝ አራተኛ ወሬ ነው። እንኳን በሰላም ከልጆቼ ጋር በሰላም እንኳን አገናኘን። ክፍለ ጦር ማመስገን እፈልጋለሁ። ሁለተኛ እኔ የምናገረው ጥራይና እንተዋወቃለን። የጥራይና ምንሻ ሆነ ማንኛውም አመራር ሆነ አብረን የሰራን አደል? ንስ ወረዳ እንድትሆን ያመጣናት እኛ አደል? ትምህርት ቤት እንዲተከል ያደረግነው እኛ ነን። መንገድ መስመር እንዲዘረጋ ያደረግነው እኛ ነን። እንተዋወቃለን። ነገር ግን ቀድሞ ወንድሞቼ ሲያወሱ ሰምቻለሁ። እንዲበላ ያደረገው የጥራይና ምንሻ ነው። እንዲበላ ያደረገው ሰላም አስከባሪ ነው። የጦሩ ድማ ያረጋት የነ ጻድቁን የነ ውቃቤን የጀግኖቹን አገር አለ እያለ እኛ ያሉነ ምንሾቻችን እያለ እያጠነከርነ ፈረቃ ላይ ተደብቆ አስበልቶነ የነበር። ዛሬ ደግሞ እንኳን እግዚአብሔር ፊቱን መለሰላችሁ፣ እንኳን መጣችሁ። ካልሳ ጣቢ ሰላም አስከባሪ ከኔ ወዲያ ለዚህ ብልጽግና ያገለገላለ የለም። አገልግዬዋለሁ። የእነሱን ሆቴል ነው የሰራው፣ ግን እኔ ያገኘሁት የለኝም። ዛሬ ቀይ ልጄን ብገብር ታውቁታላችሁ። ይጻ ነገ ጥቅምት ዓመት ይሞላዋል። እናቴ ወጣሽ ብሎ ወጣ። አልመረረኝም፣ አልበገረኝ። ሰው ሊሰርቅ ይሞታል፣ ሱቅ ሊከፍት ይሞታል። በትግል ነው የሞተ። የኔ ልጅ ደፍቶት ነው የሞተ። ይሞት፣ እኔም ነገ ለሞት ነኝ። ይህንን ግን በጥንካሬ ብንሰራ ይጠቅማል። ባንካካል ታያችኋላችሁ። እነዚህ ፋኖች የሚራቡ ናቸው፣ የሚጠሙ ናቸው፣ የሚንከላቱ ናቸው፣ ጫማ አልባ የሚሄዱ ናቸው፣ ለዘር ያልበቁ ህጻናቶች ናቸው። ያላችሁ ባላባቶች፣ አዛውንቶች ይህን ትግል አብረን ነው የምንታገለው። ሴቶችም ተመሳሳይ ላሊበላ ሴት ነው፣ አርማጭሆ ሴት ነው። ታገሉ፣ ውጡ። ከላሽ አይደለም ለሰው የሚያዋጋው፣ ልብ ነው የሚያዋጋው። ከዚህ ቁጭ ብሎ ደግሞ አታላ ተዘርፋ 12 ራሷን እያለ የሚሰነጥቅ ቄስ አለ፣ የሚሰነጥቅ ምንሻ አለ። እሱ እንከተለዋለን። ግንባር ጥንቃቄ ያስፈልጋል። ከዚህ የተሰማው ወደ ደባርቅ አናቅና። ብልጽግና ካሁን ጀምሮ ሞተ፣ አበቃ። ጀግናው አማራ ፋኖ እንግዲህ ጮራየ ምንበለው አተን እኮ ሻለቃ ወርቁ 25 ራሱን ቀርቶ የስንዴ አገዳ በልተን ከዚህ ጥራይና ላይ ብትክዱነ ሙላዴ ቢያት የዛች ላይ ቃል ገብተን አሁን እንግዲህ የተመሰገነ ነው አይደለም ለትግል ለኮር ደረጃ በቅተናል። ሌባ አብቅቶበታል፣ ፈሪ አብቅቶበታል። ከአሁን በኋላ አልሰማም የሚል በኋላ ጀርባ ማጠንጠን መቅባት ከሌ እንዲህ አለ ከሌ እንዲህ አለ ማቆም አለበት። ሁላችንም ለትግል ሁላችንም ለድል እችን ጨለማ ክረምት ተጣብቀን ለድል አልበቃነ ዙሮም እናንተ እንደነበረው ችግር እንደነበረው ቀጠና ይገባል። ግን አቡነ ገብረ መንፈስ ቅዱስ የጦር ቀጠና የሆነሽውን ሀገር ደግፎ እንኳን በሰላም ለዚህ ለጮራ በቃና እናንተ ጋር እንኳን አገናኘን። ድል ለአማራ ፋኖ።